السلام عليكم رحمة الله وبركاته። ውድና የተከበራችሁ የመሪም ቅመሟ ቻናል ተከታይ በሙሉ እንዴት ናችሁ? ሁሉ ሰላም ናችሁ? አማን ናችሁ? እኔ ሰላም ነኝ። ለቻናሉ አዲስ የሆናችሁ share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። ዛሬ ደግሞ የምሰራላችሁ ለራሴ ጥቅል ጎመን በካሮትና በሽንኩርት በድንች አሰራር ነው። ይሄ የሚጠፋ የለም። የየሁሉም ሙያ ይለያል ብያችኋለሁ ማለት ነው። እና የኔ style እና የኔ አሰራርን ላሳያችሁ ነው ማለት ነው። ተከተሉ፣ ቀጣይ እስከምንገናኝ ማለት ነው። እሺ ውዶቼ ይኸውላችሁ ማለት ነው። ነጭ ሽንኩርት አለኝ፣ ቃሪያ አለኝ፣ ጥቅል ጎመኔን ከትፍ ያለ ይቅርታ፣ መብራቱ ነው እንደዚህ አስፋር ያደረገው እንጂ ነጭ ነው፣ አስፋር ነው እሳ እንዳትሉ። አሁን በዚህ ልቆርጠው ነው ማለት ነው ውዶቼ። እዚህ ጋ ደግሞ ያቁላላሁት አለኝ ካሮቴና ድንችን። የኔ style ና ሙያ ይለያል ማለት ነው። ይቅርታ ትንሽ ይረራል እንዴ ከባሌ ጋር ተወራ ባሌ ደውሎ እሱ ጋር ተወራ ረስቼዋለሁ። ይሄንን መጣዴን በዛው አድሯል ማለት ነው። አይ ዲሃና ገበህት አይገናኝም ሞታል። ላላገኘው አጉል እንኳን አገኘው የኔ ፍቅር እያልኩ እሱና ብዬ እያወራሁኝ እዚህ የጣልኩት ነገር ረር ምን ትላላችሁ? በቃ ችግር የለውም። ለዛሬ በቃ ጥፋቴ ነው ስላሳረፍኩ። ሁለተኛ ዲስት ጥጄ ባሌንም ሆነ ጓደኛ አላወራም። ትምህርት ይሆነኛል ማለት ነው። እናንተም እንደዚህ አድሮባችሁ ያውቃል እና እንደዚህ አቁላልታችሁ ውዶቼ መላጋም ሆነ ወጭንጨትም ሆነ ያትበሳህን ሞብ ቀስቲር ላይ ሞብ ሌላ ጦር አይደለም። እንደዚህ ንጽህና ለራስ ነው። ቀጥሎ ቀጣይ ቪዲዮ ውስጥ የምንገናኝ ጠብቁ። እሺ ውዶቼ አያችሁት? ይኸው ይሄ እንትን መክተፊያ አሪፍ ነው። ነጭ ሽንኩርት በተለይ አሪፍ አድርጎ ነው እንትን ተሚፈጭልቅ ከረባ ምን አይጠይቅም። ወላሂ አሪፍ መሳሪያ በዛው አጋጣሚ ማለት ነው ግዙት። አሁን ይሄንን እንደዚህ በመላጋ እንደዚህ የጎረሰውን ወይም በቢላዋ እንደዚህ ፈቀፍቅለታለሁ። አሪፍ አሪፍ ተማሽን ያስንቃል ማለት ነው። ያለ ከረባ ያለምን እኔ እኮ መልክ ስጠኝ እንጂ ሙያ ተመሪም ቅመሟ ብያለሁ። ጋዮችዬ ተማሩ ተኔ እና በዚህ መልኩ ጥቅል ጎመኔ እንዲህ አድርጊያለሁ ማለት ነው። ክሽክሽክሽ እያለች ነው። ፍቅርና ሽሮትን ተከተክ ነው። ጥብስ ነው የማረጋ በውሃ ብቻ በዘይት ብቻ ውሃ ታላምቦራጭቅ ማለት ነው። እና እንደዛ ነው። ቀጣይ ቪዲዮ ጠብቁ። እሺ ውዶቼ በዚህ መልኩ እየበሰለችልኝ ነው ማለት ነው። እዝጋ ቅመም አለኝ። ሰው እንዲያስተሳሰቡ ነው ብያለሁ። እዝጋ ምንድን ነው ያለኝ? فلفل أسود አለኝ፣ ማጅ مطحون አለኝ፣ ባብሪካ አለኝ፣ ከሙን አለኝ፣ ቅመም مشكل አለኝ ማለት ነው። ከዛ አረግበታለሁ እንደዛ አያችሁት። ይሄ ማለት ነው። እዚህ ጋ ደግሞ የቅድም ያሳየኋችሁን ነጭ ሽንኩርት አረግበታለሁ ማለት ነው። ይሄ በነገራችን ላይ የቱርኪ ማጂ ነው። አያችሁት? ማጂ ነው የቱርኪ ኩርኩም እንዳይመስላችሁ። እንደዛ አሁን ባንድ ተድቦልቦሎ ነው እንጂ እንደዚህ ይፈርጣል ማለት ነው። የቱርኪ ማጂ ነው እና በጣም ነው በጣም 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 ምግቡን በልታችሁ አጠግቡትም። የቱርኪ ማጂ ነው ያ። ቆይ ኡልባውን ማሳያችኋለሁ ማለት ነው። ማየት ማመን ነው። በዚህ መልኩ ጥብስ አረጋታለሁ ማለት ነው። ጥቅል ጎመንና ፍቅር ጥብስ ሲል በደረቁ ደስ ይላል። አለበለዚያማ ውሃ በውሃ ተሆነ ፍቅር የማይረባ ጥቅል ጎመን የማይረባ ማለት ነው። እና እንደዚህ ጥብስ እያረጋችሁ ብልት ማን እንዴት ሲበለው ብላችሁ ውዶቼ ቅመሞቼ ቀጣይ ቪዲዮ ጠብቁ። እሺ ውዶቼ መልሼ መጣሁላችሁ። አሁን ደግሞ ሀገሬ የላም አሬራ ናፈቀኝ የምትሉ በቀላል ዘዴ አሬራ እንዴት እንደሚበላ ልንገራችሁ። እዝጋ ሳህን አለኝ፣ መላጋ አለኝ ወይም ማንኪያ ማለት ነው። ይቅርታ እዚህ ትንሽ ጨው አደርጋለሁ። እዝጋ በርበሬ አለች ያቻት በርበሬ ማየት ማመን ነው። ከዛ እንዴት ታደርጋላችሁ ማለት ነው። ከዛ እዝጋ لبن አለ። لبن فيه መራኤ لبن በባህሪው ስለሚረጋ ወዙዙት። እኔ ቅድም ስለወዘወዝኩትና አዲስ የተገዛ ነው ለሆነ ነገር ለሌላ ሀጃ ተገዝቶ እኔ ግን ተጠቀምኩ ነው። እንዴት ታደርጋላችሁ የሚበቃችሁን ያህል። እኔ ግን አሁን እዛ ወጥ ስለምሰራ ይሄ ይበቃኛል። ማቆያ ነው። ማቆያ ታውቃላችሁ፣ ምግብ ቤት ኢትዮጵያ ሄዳችሁ ማለት ነው ጥብስ የሆነ ስጋ ነገር አዛችሁ ቶሎ ስለማይደርስ ማቆያ ታዛላችሁ። ማቆያ ማለት ምተለም ቢዛ ቀለል ያለ ነገር ሸዋርማ ቶሎ ስለሚደርስ ያን በልታችሁ ሻይ ጋ ወለ ጭማቂ ጋ ወለ ወተት ጋራ ከዛ ያን ጥብስ ወለ ቅቅል ወለ ቀይ ወለ በየአይነት ያስተሚደርስ ማቆያ ይባላል። Understand?
መልክ ስጠኝ እንጂ ሙያ ተመሪም ቅመሟ ብያለሁ እኮ። ይኸው አሬራ ሰራሁላችሁ። የኢትዮጵያን አሬራ ይኸው ያመረው እርጉዝም ተሆንሽ ያመረሽም መዲያም ቅመም ቤት ተቀምጠሽ ማለት ነው። በእንደዚህ ዘዴ መጠቀም ትችላላችሁ ማለት ነው። በዚህ በልበን መራኤ ማለት ነው። እና ኢትዮጵያ የትም ሀገር ማለት ነው ወይ ቡና ወይ ሻይ ወይ ካፌ ወይ መርካቶ የሆነ ነገር ማለት ነው ካዛላችሁ ማቆያ ስጋ ጥብስ ምናምን ቶሎ ስለማይደርስ ቀለል ያለ እና እኔ ጥቅል ጎመን እየሰራሁ ነው ለራቴ። ይሄ ግን ማቆያ ነው የምሰራው ማለት ነው። ጠብቁ እሺ ውዶቼ። በዚህ መልኩ ይኸውላችሁ አያችሁ የእንጀራ ሙያ ዘጭ ነው። መልክ ስጠኝ እንጂ ሙያ ተመሪያም ቅመሟ ትኩሱን አያችሁ፣ ትኩስ ነው፣ አጥፌው ነው። ትኩሱን በዲቁሱ ትኩሱን ናይ በዲቁሱ ልስጥሽ ይላል የሀገራችን ሰው። ምን እያረግሽ ነው ከሌት ይል እንጀራ እየጋገርኩ ነይ ቶሎ ትኩሱን በዲቁሱ ይላሉ። ተብላችሁ አታውቁም? እኔ ተብዬ አውቃለሁ። እናንተስ? እና ኑ እንብላ። አያችሁ ውዶቼ፣ አያችሁልኝ፣ አያችሁልኝ። ውይ ይችን አሁን እያንዳንዳችሁን ጉርስ ጉርስ ባረጋችሁ ባፋችሁ አቤት ደስ ሲለኝ ምን ላድርግ ታዲያ? እሺ ውዶቼ እንደዛ አድርጌ በላልቻለሁ ማለት ነው። እንኳን የሸመተ ያረሰ የማይችልሽ እንዲያትሉኝ። በነገራችን ላይ ባሬ ቂጡን የጣለ ገበሬ ነው እና ገበሬ ስለሆነ ማለት ነው። እዚህ ሳውዲ መጥቶ ተዛ ተሳውዲ አገር ሂዶ ነው ማለት ነው። እና ገበሬ ስለሆነ ያው ያሳድረኛል። ላሞቹም ጤፉም ሁሉም ነገር አለው ማለት ነው። እና ይሄን ያሬራ ዘዴ ያመጣሁላችሁ እኔ ማለት ነው። አንደኛውን ልጄን እዚህ ሀገር ነፍሰ ጡርኜ በጣም አሬራ ያምረኝ ነበር ማለት ነው። ከዛ እንደው አንድ ቀን ትዝ ይለኝ ይሄም ልበንና አሬራ ምን ልዩነት አለው እስቲ ልሞክረው ብዬ መችስ ብልጣ አይደለሁ መፈላሰፍ እኮ እወዳለሁ ማለት ነው። ከዛ እንደዛ አድርጌ ትቀምሰው አሪፍ ነው ለሁሉም በኢሞ በቴሌግራም በምንግራም በምን ለሁሉም አስተማርኳቸው። እንደኔ ነፍሰ ጥሩ ነው አሬራ አመረኝ ለሚሉት ሁሉ ማለት ነው። አሁን አንድ ነፍስ ፈረጅኳ ማለት አይደለም። እንደገና ልዬ ደግሞ አሬራ በአምሮት ባሌራ አምሮት የሆነ ጠባሳ ታይሆና ታይኖርባት ንጹህ ቁልጭ አለች። እንዴት እንደ ቆሎ ወጣች ማለት ነው። የሆነ ነፍሰ ጥሩ ናችሁ፣ የሆነ ነገር አምሯችሁ ታልበላችሁ ልዩ የሆነ ጠባሳ ሆኖ ስለሚወጣ ሹክ በሉኝ። እኔ ነፍሰ ጡር ትትሆኑ የተለያየ ምግብ የአረብ ሀገርም ሆነ እዚህ ሆናችሁ የኢትዮጵያ ተናፈቃችሁ በቀላል ዘዴ እንዲ ኢትዮጵያ አስመሰላችሁ እንዲበሉ ሰርታችሁ ሹክ በሉኝ። ጎመንም ታመራችሁ ሹክ በሉኝ። ሳማም ታመራችሁ ሹክ በሉኝ፣ ሹክ በሉኝ። አሬራም ታመራችሁ፣ አይቤም ታመራችሁ ሹክ በሉኝ። ሁሉን ሹክ በሉኝ። ለእኔ ቅቅልም ታመራችሁ፣ ቀይም ጥብስም፣ መረቅ ያለው ጥብስ፣ ደረቅ ጥብስ፣ በቃ ሁሉንም ፍርፍር፣ እንቁላል ፍርፍር በነጩ እንቁላል ፍርፍር በቀዩ ሹክ በሉኝ፣ ሹክ በሉኝ ብያለሁ። ሩዝ፣ ንርፎ፣ እንዶሚ ሁሉን ነገር ሹክ ታላችሁ ሹክ እላችኋለሁ። ያመራችሁን አረግላችኋለሁ። የምትወልዱት ልጅ ሰተት መለል ያለ እንደ ዲዲሆ ግንድ ሰተት መለል ብሎ ይወጣላችኋል ማለት ነው ውዶቼ። ቀጣይ ቪዲዮ ውስጥ የምንገናኝ ጠብቁኝ። እሺ ውዶቼ እንዴት ናችሁልኝ? ነው መጣሁ ማለት ነው። ያን አሬራውን ማቆያ ነው አላልኳችሁም? እዝጋ መረንዳ አለኝ፣ እዝጋ ውሃ በብርጭቆ፣ እዝጋ ጥቅል ጎመን የደረሰች እንዴት አይነት የሆነው ደስ የሚለኝ ሙያ እኮ ዘጭ ነው ብያለሁ። እኔ ብቻ ጎራ በሎ ወደ እኔ። እዝጋ እንጀራ አለኝ። ያችሁት ትኩስ ነው፣ ትኩሱን በዲቁሱ እና ጋዎችዬ የዛሬው ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሁኑ። ሙላ ጉርሳችሁ ተዚህ ጉርስ ብታደርጉልኝ አቤት ደስ ይለኝ። አዲያ ሩቅ ናችሁ፣ ምን ላድርጋችሁ? እንዴት አባቴ ልሆንላችሁ? እንዴት አባቴ ልሆንላችሁ? እያችሁት የቤት እንጀራ ነው ጋግሬው ማለት ነው። ሙያ ነፍ ነው ብያለሁ። እያችሁት ቅድም አሬራ ስለበላሁ ማቆያ ብዙም አራበኝ፣ ግን ላዚም መብላት ስላለብኝ እበላለሁ። የሁለቱንም አልበላውም፣ ብበላው አንዱን ነው። እዛም ብረት ድስቴ ላይ ማአት አለኝ ወጥ አኖረዋለሁ ማለት ነው። ለነገ ወይም ለሰው ሰጠዋለሁ። መስጠት ነው ስራዬ። እኔ ስጥ ይሰጥሃል ነው ማለት ነው ነገሩ። እና እንደዚህ እያደረጋችሁ መዲያን ቤት ሆናችሁ ራብ ነው እንደዚህ ነው ገለመሌ ነው እያላችሁ ስራችሁን እያቆራረጣችሁ እያዛ ሄዳችሁ መረጥረጥ ተገቢ አይደለም። እንደዚህ ግዝዝት ስርርት ብልት የበላና የተማረ ወርቁ አይወርቅም ነው ተረቱ።
እንደዚህ እየሰራችሁ ማርያም ቅመሟ ተነስሟ ቅመም ናት። በአረቦቹ በአይነት ትሰራለች። ይኸው የምለቅላችሁ ቪዲዮ ነው። በዚሁ አጋጣሚ የምሰራው ሁሉ ያብቻ ታይሆን እንደዚህ ሰው ጫጫታ እየኖረብኝ ብዙውን ስለማልቀርጠው ነው እንጂ ብዙ ነገር ነው የምሰራው። አሱር መቅሰስ ልክ በኢትዮጵያ መቅሰስ የሚባል አለ አይደል? አሱር ሀላ፣ ኬክ፣ ጌማቶች፣ አይስክሬሞች እነዚህን እሰራለሁ። ብዙ አይነቶች ብስኩቶች፣ ቀለል ቀለል ያሉ ላሱር ቡናና ሻይ ጋ ማለት ነው ለሰዎቼ። ግን እንደዚህ የልጆች ጫጫታ ስለሚገባብኝ ለመቅረጥ አይመቸኝ ስለሚል አልቀርጠውም። እንደዚህ ምሳ ተሰራ ደግሞ ሲመቸኝ እቀርጣለሁ። አንዳንዴ አንዳንዴ አልቀርጠውም እንጂ የማልሰራው ነገር የለም። ማየት ማመን ነው። ተነ ጽዳቴ ተነ ሙያዬ ማለት ነው። እና እያንዳንድሽ የመዲያም ቅመም ራበኝ እያላችሁ እናንተ እንዲያትጎዱ ነግሬያለሁ። በብራችሁ እንደዚህ እየገዛዛችሁ እየሰራችሁ ስራችሁን ስርት ሰላም ትኮኛ ሀገርም ቤተሰብ ሰላም ይሆንልሻል። ሰላም ትኮኝ እዚህ ማሰርሽ ጋር ሰላም ሆነሽ ስራሽም ሰላም ይሆንልሻል። ኑሮሽም ሰላም ይሆንልሻል። አላማሽም ሰላም ይሆንልሻል። ሰላም በሰላም ሆነሽ ቁጭ ታያለሽ ማለት ነው። እና እንደዚህ እየሰራችሁ ብሉ ነው የኔ መልእክት። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ቪዲዮውን share፣ like፣ subscribe በማድረግ አበረታቱኝ። አዲስ ነኝ አሳድጉኝ። Comment ጻፉ። ስህተት አለብኝም ስህተቴን አርማለሁ። ጀማሪ ስለሆንኩ እየተውተበተብኩ ነው የማወራችሁ ማለት ነው። ይህን ይመስላል ለዛሬው ቪዲዮ ያለኝ ማለት ነው መልእክት። ደህና ሁኑልኝ ውዶቼ።